ጉንጉን። ደራሲ ኃይለ መለኮት መዋዕል፣ ተራኪ ኢዮብ ዮናስና ታፌ ይገዙ። ጉንጉን። ክፍል 28። ጉንጉን ክፍል 28 ምዕራፍ 41። አንቺ እማምዬ አለ አሻጋሪ እናቱ ዘወትር የምታሰማው ተስፋ ባዶ ስለሆነበት። አባብዬ ይመጣል ይመጣል ስትይ የታል የሚመጣው? ይኸው ስንትና ስንት እንሆነ ማዶል።
ውሸቴን አይደለም አሻጋሪ፣ እሱ የሄደበት መሂና ወደዚህ አልተመለሰም። አባታችሁ የሚመለሰው በሄደበት መሂና ነው፣ ነግሮኛል።
አቤት እቺ ማምዬ ስታሞኝ! ምነው በያ ሰሞን አብዬ ቸርነት ልብስ ሊገዛልን የወሰደለታ ቆሞ አይቼው አለ ትልቁ።
እሱቴ አየ ልጅ ነገር አምሳያውን አይተህ ነው። እኔም መስሎኝ ነበር ሁሉም ቅጠልያ ናቸው።
አይ አንቺም ማምዬ ምሆኜ ነው የምሳሳተው፣ በደንብ እየዞርሁ አይቼዋለሁ አለ ኮስተር ብሎ።
ምነው ያንተና የወንድምህ ጫጩት ይመሳሰላሉ? በጫጩት አቅም እንኳን እየተሳሳታችሁ ያቺ የኔ ነች ይቺ ያንተ አይደለችም እየተባባላችሁ ትጣሉ የለ? ያውም ከጫጩት አቅም መሂናውም የዛ ቢጤ ሆኖብህ ነው። ይህ አባታችሁ የሄደበት ተመልሶ አልመጣም። ቢመጣማ
አለች የውስጧን ሳቅ ደማቅ ፈገግታዋ እያጋለጠው። እሱ ታዲያ መቼ ነው የሚመጣው? አለ ትንሹ።
መሰንበቻውን ይመጣ ይሆናል።
እሱ ብቻ ነው እና አባባ ቀኝ አማኝም ይመጣሉ። እሱ ብቻ በመጣ አለ አሻጋሪ።
ምን ነው እሳቸውስ ቢመጡ ምን ቸገረህ?
እሳቸውማ ተመጡ ና እንሂድ ተከተለኝ እያሉ ይወስዱታላ። ባልመጡ አለ በምሬት። ልኬለሽ ይህን በመሰለ ጥያቄ መፋጠጥና መዋሸቱን ለምደዋለች። ቸርነትም የአፈሳን ወሽመጥ የበጠሰና የምንዳይን ጥቃት የተወጣ እየመሰለው አይለያቸውም። ሁለቱም ልጆች ይከቡና አንዱ ከበስተጀርባው ትከሻውን ተደግፎ ሌላው እግሮቹ መሃል ቆሞ አይን አይኑን እያዩ ይላፉታል። ቦታ ይቀያየሩና ይቀጥላሉ። አይሰለቹም። እንኳን የመታቸውን የሰደባቸውን ሲመቱ ይነግሩታል። አንተ አብይ ቸርነት፣ ይህ ቀማቸው የጋሼ አፈሳ ልጅ ካልመታኋችሁ እያለ ያስፈራራናል። ለምን ልጄ ምን አረጋችሁኝ ብሎ? ምንም ታናረገው እሱ ራሱ ነው እየከጀለን ነው። ዝም አላችሁት እንዴ ታዲያ? አለ ቸርነት ነደድ ብሎት። እጭም አምይ የእሱን ሳታይ እየተወጣችን ነው። አሳየው ነበር አለ ትልቁ በድጋሚ። ለማታ ብሎ ሲመጣ አቀለጥመውም ኖሯል። ሬት አባቱ ከነካችሁ በሉት። እሱ እኮ አባቱን እያየ ነው አያተኝም። የቀልድም የምርም ትንታገል እያነሳው አፈርጠዋለሁ። አባብይ ብሎ ሲጣራ እፈራና እሮጣለሁ። እህ እህ አባቱ ከያዙኝ ይለቁኝ መስሏል። አንድ እንልለታ ብቅ ትሉብኝ ጊዜ ብሎ ሳይጨርስ እኔ እያለሁ አባቱ ነው የሚነካ፣ ፈሪ ከሆንክማ ከማለቱ ቸርነት ምን ታረጋቸዋለህ? አያረገውም። ካረገውማ እኔ ያውቃለሁ አለው ቸርነት።
ኧረ ተው እንዲህ እንዲህ እያልክ የልብ ልብ አትስጠው
አለች ልኬለሽ። ባለቤቱን ካልናቁ አጥሩን አይነቀንቁ አሉ። ልጅ እኮ የወላጁን ፊት ነው የሚያየው። በሏቸው ይሉ እንደሆነስ ማን ያውቃል? አለ ከንፈሩን ነከስ አድርጎ።
እሱማ እውነትህን ነው።
የሰው ሰው ሄደው እንዳይተነኩሱ ብዬ ነው።
እቺ ማሚ እኮ ነች እንዲህ እንዲህ እያለች የምታስፈራራን አለ ትንሹ። እናንተም ሳይነኳችሁ አትንኳቸው አለ ቸርነት የልክየለሽን ፊት አየና። የፈሪ ልጆች አባታችሁ ሸሽቶ ሄደ እያሉን አደል አለ አሻጋሪ በቁጭት ንዴት። አየሽ አየሽ ይህን ነገር ልጅ እኮ አይዋሽም። እነዚያም እቤታቸው ሲወራ የሰሙትን ነው። የእኛ አባት ሸሽቶ አያውቅም። ውሸታሞች በሏቸው። የእሳትን ልጅ ገለባ ጎበኘው አሉ ብሎ ተናዶ ወጣ። እርማይ ቀሬ ቤተሰቡን ይዞ አንደኛው አዳራሽ ውስጥ ከገባ ሰንብቷል። አረጋሽ እልፍኙንና ሌላውን አዳራሽ ትዘናከትበታለች። ቸርነት ለይስሙላ ቆጡን አጠባብቆ ሰው እያየው ወጥቶ ቢተኛም አካባቢው ጭር ሲልለት እየወረደ ከአረጋሽ ጋር ማደር ከጀመረ ቆይቷል። ድርጊቱን ቤተኛ ነኝ ባዩ ሁሉ ከመጠርጠር አልፎ ቢያረጋግጥም አፍ አውጥቶ የተናገረ ያገባኛል ብሎ ሃይ ያለ ግን አልነበረም። ቸርነት ቢናገሩት የሚመለስ ቢቃጡበት የሚማታ በመሆኑ ሁሉም አፉን ያዘ። ምንዳዬ ቤትም እንደ ልቡ መግባት መውጣቱን ማሳውን ማረሱንና ጠመንጃውንም መቀበሉን የተመለከተው አፈሳ የጎሪጥ ይመለከተው ጀመር። ምዕራፍ 42። የቀኛዝማች ኑሮ በተስፋ ተከበበ። ጥቅምና እድገት ማነፍነፍ ዋነኛው ተግባራቸው ሆነ። ምክር ቤት ውስጥ ተቀምጠው ሳለ ከልዩ ልዩ ባለሙያዎች የሚቀርቡ ጥናቶች፣ ክርክሮችና ተቃውሞዎች ሲነበቡም ሆነ ሲነሱ በሙሉ ልብ አድምጠው አያውቁም። አንዳንድ አባላት የሚያቀርቡት ሐሳብና ክርክር ከማናደድ አልፎ እንዲህ ያሉትን ጋጠ ወጦች ለምን ያስገቧቸዋል? ጭሰኛ ተጎዳ፣ የጭሰኛ ግብር በዛ፣ ስራ አጥ በረከተ፣ ሴት አዳሪነት ተስፋፋ፣ ሕግና ፍትህ ተጓደለ፣ የሕዝብ ገንዘብ ባከነ እያሉ መለፍለፍ ምን ይባላል? ንጉሱ ይህ ሁሉ ጠፋቸውና ነው ደህና አርፎ የሚገዛውንና ሰጥ ለጥ ብሎ የሚያድረውን ሕዝብ አጓጉል ነገር እያሰሙ አገር ሊበጠብጡብን ነው። እኔ ብሆን ስብስብ አድርጌ ወህኒ ቤት ነበር ማጉራቸው ይላሉ በልባቸው። የምክር ቤቱን ጉዳይ ችላ ብለው ወደ ራሳቸው ሐሳብ ሲመለሱም ምንጊዜም ራስን ከማስቀደም አለመቦዘን፣ በማንኛውም ብልሃት እየገፈተሩና እየጎናነጡ ኑሮን ማቃናትና መካብ እንጂ ለሰዎች ይቀየሙኛል ወይም አያንቶኔ ያስብለኛል ብሎ መዘናጋት እያደር መሸርሸርና ፍጻሜ ማበላሸት ነው
የሚለው የአቶ ወርቅነህ አባባል ቀልባቸውን ከመቀስቀስ አልፎ እንደ በቅሏቸው ይዟቸው ይሰግራል። ወደ ከተማ ዘግይተው በመግባታቸውም
ዕድሜ ልኬን ከማንም ነሁላ ባላገር ጋር ታረመ አንድ የተገመሰ እያልኩ ስነታረክና የስልቻ ያህል ስቆጠር እዚህ ስንቱ ግፍንት ሽቅብ ወጣ
በማለት ይጸጸታሉ። ዕድሜያቸውን ሲያስቡትማ ምን ያህል ቀረኝ በሚል ስሜት በንዴት ቢል ይላሉ። አእምሯቸው ተረጋግቶ ቀልባቸው ሲሰበሰብ ደግሞ የፍላጎታቸው ማስፈጸሚያ ፈር በሁለት ይከፈላል። አንዱ ገንዘብና በገንዘብ አማካይነት በሚገኙ ሰዎች በኩል ሲሆን፣ ሌላው ደግሞ በዝምድናና በአገር ልጅነት ድጋፍ ሊካሄድ የታቀደ ነበር። ለመኖሪያ ቤት መግዣ የተከፈተው የብር ማሰሯቸው እያደር አፉ እየሰፋና እየተዘረገፈ የሚከራይ 3 ክፍል ቤት ገዙ።
ፓርላማው ለእረፍት ከመዘጋቱ በፊትም የሶስት ክፍል ቤት ኪራይ ሲቀበሉ
እንዴት ተጎድቼ ኖሯል። የማትነጥፍ ላም ማለት ይቺ ነች። ቆይ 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 ቆይ
አሉ። ጉዳዩ ወይዘሮ እልፊከንዱን የማይመለከታቸውና መብታቸውም እንዳልሆነ ሁሉ ግዢው ሲጀመርም ሆነ ሲፈጸም አልተነገራቸውም። ሴትዮዋም ቢሆኑ ሰውየው ወይዘሮ ደጅጥኑን ከወሸሙ አንስቶ ትዳራቸውን ሳይሆን ቅናታቸውን ስለሚያሰላስሉ
ሀብትና ንብረት ቢበዛ ለእኔ ምን ነው? የማንም ጋለሞታ ተጋምሳ ልትበላው ለማባቱ ብዬ ለፋለሁ
ስለሚሉ እንዴት ሆነና ምን ተደረገ ማለቱን ትተውታል። በዚህም የተነሳ ሞልቶ ቢከነበል ተጢያጢሶ ቢቃጠል ደንታ አልነበራቸውም። እንዲያውም ለጣውንታቸው እህል መላኩን ከሰሙ እሳቸውም በድግስና በጠበል ጠዲቅ ስም ጎተራ አስከፍተው አጠፌታውን በመዛቅ እልሃቸውን በገዛ ንብረታቸው ስርቆት ሲወጡት ቆይተዋል። ብሶታቸውን አድምጦ ቁጭቱን ለገለጸላቸው አንዳንድ ተቆርቋሪም እጃቸው ዝቆ ጥርሳቸው ስቆ ይሸኘዋል። ምንዳዬ የአዲሱን ቤት አትክልት ለማሳመር ዘወትር እንደኮተኮተ ግቢውን በጨፈቃ ቢጤ እንደፎከተ ነግቶ ይመሽለታል። በዚያውም ሐሳብና ብቸኝነት፣ ትዝታና ናፍቆት በየተራ ይቀራመቱታል። ያ እንዳሻው ሲዘዋወር የኖረ እግሩ ተሰናክሎ፣ ያ የሚስት የልጅና የጓደኛ ፍቅር የለመደ ልቡ በመታፈኑ ስሜቱ ቀዝቅዟል። በዚህ ሁኔታ ለምን ያህል ጊዜ እንደሚቆይ ስለማያውቅ ሐሳብ ገባው። ሴትየዋም ሰው ሲኖር መፍካቱን፣ ጭር ሲል ፊት መንሳቱን ያውቁበትና ይገለባበጡበት ጀመር። ሁኔታቸውን የምታውቀው ሸዋርካብሽም ነገሩ ስለገባት ምሳውን አቅርባለት ዘወር እራቱን አድርሳለት መለስ ማለት ጀመረች። እሳቸውም የምታቀርብለትን ምግብ የምትቆነጥርለትን ቆሎ አየት ያደርጉና
አንቺ እንደው ሐሳብ የለሽ፣ ቢያልቅ ባያልቅ ምን አሻሽ፣ ምን አረግሽው፣ ለማን ሰጠሽው እያሉ የሚያንገበግቡኝ እኔን
በማለት የሚሰጠውን ምግብ መገመት አበዙ። ለሱ ግን አካባቢውን መልመዱ በጀው። ያቺን ምንም ያህል ያልተቆነጠረላትን የራሱንና የቸርነትን ብር የከፋውለት መመኪያ የራበውለት መተኪያ እያደረገ ተንጋደደ። የኑሮው ማነቆ ግን እያደር ጠበቀ። አንድ ቀን ወይዘሮ እልፊከንዱ ሸዋርካብሽን አስከትለው ዘመድ ጥየቃ እንደሄዱ ቀኛዝማች በአጋጣሚ ወደ ቤት ይመጣሉ። በተደጋጋሚ የተመኘው ቀን ነበር። ተከትሏቸው ገብቶ ስለነበር የቀድሞው ቀኛዝማች አልመስልህ አሉት። እየወደዳቸው ፈራቸው። ሊናገር ያሰበውን ትቶ ሊመልስ ሲል የሚስትየዋ ፊት ታየውና ከቀኛዝማች ፊት ለፊት ቆመ። ቀና ብለው በጠያቂ ገጽታ አዩት። ዳሩ ምን ያደርጋል? ይሉኝታና ያልታሰበ ፍርሃት አንደበቱን አፈነው። የመጣበትን ጉዳይ ትቶ
አሁን መጣሁ ብለው ነው ከሷ ጋር ወጣ ያሉት። እስካሁንም እቆያለሁ አላሉ ነበር
አለ። በልልኝ ያላሉትን በመናገሩ ራሱን እየታዘበ
ቆይታለች
አሉ በደንታ ቢስነት።
ኧረ ጥቂት ነው ቆየት ያሉት። የአጋጣሚ ሆኖ ወጣ ከማለታቸው በል እንግዲህ ትንሽ ጋደም ልበል ደክሞኛል
ብለው ወደ መኝታ ቤት ገቡ።
እስቲ ምን ያስፈራኛል? አልቀጠፍኩ አልሰረኩ፣ ምን በወጣኝ ነው እንዲህ መሆኔ? ለዚያውም እኮ እንግልቱ ላይ ቀርልኝ። የእህል ውሃ ጉዳይ ሆኖ ነው፣
የትስ ይኖራል ነበር ብሎ አጠና አልጋው ላይ ቁጭ ብሎ ተከዘ። ከአንድ ወር በኋላ ሌላ አጋጣሚ አገኘ። እንደ ከዚያ ቀደሙ አልፈራም።
ዛሬስ የልቤን ተናግሬ ይለይልኛል
ብሎ ከቀኛዝማች ፊት ቆም እንዳለ
ምን ነው ይህን ሰሞን ደህና አይደለህም እንዴ? ቅር ያለህ ትመስላለህ
አሉት ትኩር ብለው እያዩ።
አይ ለደህንነቱስ ደህና ነኝ
አለ ቅሬታው በፊቱ ላይ እየታየ።
ቅርስ ቅር ያለህ ትመስላለህ። ምን ሆነሃል? ንገረኝ
አሉት ሁኔታውን እያጤኑ።
አንቱም አልተመቸው ብዬ ነው። ቅሬታማ ምን ይጠፋል? እንዲያው ተዛሬ ተነገ እነግሩሃለሁ ስል
ብሎ አንገቱን ሰበር አደረገ።
አትነግረኝም ኖሯል። ታዲያ ንገረኝ፣ ምን የቸገረ ነገር አለ? ያው ስለ ራሴው ችግር ነው
አለ።
ምንድነው ችግርህ? ልጆችህ ናፈቁ እንዴ? መናፈቅማ የት ይቀራል? በያ ሰሞን ወረቀት አስጥፌ ልኬላቸው ነበር። እነሱም ወዲህ የሚመጣ ሰው አጥተው ነው መሰል ሳይልኩልኝ ቆዩና አሁን በእደምለታ የመጡት የማጀቴው ሰውዬ ይዘውልኝ መጡ። እነሱስ ደህና ናቸው። እድሜ ላንቱ ምንም አላጡም። ዝም ዝም እኮ ያልኩህ ወጪ ገቢው ስለበዛና ለሌላ ጨዋታ ስለማይመች ነው። ስራ እንደሚበዛብኝ ታያለህ። ደሞ ዝም እያሰብኩልህ ነው። ነግሬህ የለ ጠርቀምቀም ቢልልህ ይሻላል በማለት ነው። 15 ብር ምን አላት? አናት አናቷን ታሏት እልቅ ትላለች። ኧረ እኔ መቼ የሱ ችግር ያዘኝ? እነሱን አለባብስበት ካገኘሁ ለኔ ምን ይሆነኝ?
አለ መሬት መሬቱን እያየ። ወደ ዋናው ጉዳይ እንዴት እንደሚገባ ግራ ገብቶት ሳለ
ንገረኝ፣ ምንድነው የቸገረህ? እንዴት ብዬ ልንገሩህ ስል ብዙ ጊዜ ሆነኝ። አንቱ መቼም የውዴታሁን አርገሁልኛል። አሁንም ቢሆን ያጓደሉብኝ ነገር የለም። እኔም አመጣጤ አንቱን ብዬ ነው፣ ሌላማ ማናለኝ? እሱንማ መች አጣሁት። አሁን የቸገረህ ምንድን ነው? አትነግረኝም ወይ?
አሉ በለዘብታ።
እሱማ አመጣጤም ልነግሩህ ነበር። በላ በል ንገረኝ፣ ምን አስፈራ? አይ እንዲያው ከሳቸው ጋር
ብሎ ጥርቅም አለ። ወይዘሮ እልፍ ከንዱን እንደሆነ ገባቸው።
ምን ነው ተናገረች እንዴ?
አሉ በመጠኑ ቅጭም ብለው።
አፍ አውጥተው ባይናገሩም እያደር ነገራቸው አላማረኝም። ተዛሬ ነገ ሆዳቸው ይፈታል በማለት ነበሪ እንዲህ ፊት ይነሱኛልስ አላልኩም ነበር። የገዛ ቤታቸው ተቀምጬ የገዛ እህል ውሃቸውን እየበላውና እየጠጣሁ እንዲህ ተሚሆኑ አንድ መላ ብታረጉልኝ ብዬ ነው። ሰው አፍ አውጥቶ ናሂር ተቤቴ እስተሚል ዝም አይባልም። እኔም አንቱን አይቼ ነበር አመጣጤ። እዚያ ሳስቸግሩህ ኖሬ አሁን ደግሞ እዚህ
ብሎ ንግግሩን ሳይጨርስ
ምንድነው የሆንከው? እስቲ ንገረኝ። እኔማ እንዴት ብዬ ልንገሩህ? የኔን እዚህ መቀመጥ አልወደዱትም። ቀድሞውንም ያንቱን ፍቃድ ልፈጥም ብዬ ነው። ሆዳቸው ከጎሸ ቆይቷል። የኔ መምጣት አልተዋጠላቸውም። ይህን ወራትም ላይናቸው ተጠይፈውኛል
አለ አንገቱን እንደሰበረ።
ግድ የለህም አትበሳጭ። ረጋ ካሉ ለማንኛውም ዘዴ አይታጣም። አንዳንድ ጊዜ እኮ የበደሉንም ሰዎች እንዳይታወቅባቸው የተገላቢጦሽ ያኮርፋሉ። አንተ ግን ማየት ያለብህ እኔን ነው። ምን ነው ስንትና ስንት ነገር ስታውቅ። ትዕግስት ያለው ሰው ጥሩ ነው።
ሰው ብዙ ብዙ ነገር እየቻለ ነው ለቁም ነገር የሚበቃው
በማለት ያላሰቡትን ጭምር ተናገሩ።
አንቱ ማታውትና ያልሰማሁት ምን ነገር አለ? የምቀየምማ ብሆን የምቀየመው እኔ ነበርኩ። ትንፋሼን ያሰነበትኳትና አይዞህ በርታ ማባቱ ይነካሃል ብለሁ ጥላ ከለላ የሆንኩኝ አንቱ ነሁ ብዬ የሆነውን ሁሉ እርግፍ አድርጌ ትቼዋለሁ። ምንስ ቢሉና ምንስ ቢያረጉ
እንዳለ ሐሳቡ ተማታበትና ዝም አለ።
የሴቶቹን ነገር ታውቀው የለ ላመል ታህል ትበቃቸዋለች። በሆነ ባልሆነው ቅጥል ነው የሚሉት። እኔ ጥፋት ያጠፋሁት ደጅ ጥኑን ቅደሚ ብዬ ወደዚህ ማምጣቴ። በእኔ ግምትማ ይቺ እዚያው ቤቷ ትቀራለች ብዬ ነበር። እኔ ይችኛዋን አስቀድሜ ያችኛዋን ሰንበት ብለሽ ነይ ብላት ይሻል ነበር። ዘዴው ተበላሸ። አንተን ታዲያ ዓይንህን ላፈር ያለችህ በሌላ አይምሰልህ። እኔ አውቄዋለሁ። አሁንም እንደዚያው እንዳገር ቤቱ እየመሰላት ነው። ሞኝነቷ ነው። እዚሁ አጠገቧ ደፋ ቀና ስትል እያየችህ ምን አናደዳት? እኔ ደግሞ ባየሁህ ቁጥር ሐሳብ የሆነብኝ እንደ ዕውር ድመት ቤት ውስጥ ተጨብጠህ መዋልህ ነው። እንዲህ ያለውን ነገር በምን አስቤው። እንግዲህ ለማንኛውም እኔ አንድ መላ ፈጥሬ የሆነውን እስተሚሆን እንደምንም ታገስ።
ቀንበሩ ሳይቀልና ማነቆው ሳይላላ አያሌ ቀናት አለፉ። የተከፈተ አንደበቱ ከአንዴም ሁለት ሶስቴ አስተዛዝኖ ተናገረ። ቀኛዝማችም ሐሳብ ገብቷቸው
አይዞህ ትንሽ ታገስ፣ ረስቼ አይምሰልህ
እንዳሉና እሱም
የምኞት የፍጻሜ ምን ይሆን
በማለት በሐሳብ እንደተንገላታ መስከረም ጠብቶ አደይ አበባ ፈነዳ።
ኤዲያልኝ ኤዲያ እኮ ለኔ ምን ጠቀመኝ? ለኔ ምን ፈየደልኝ? እሳቸው ቤት ገዙና ርስት አገኙና ለኔ ምን ያደርግልኛል? ጅብ ቢታለብ ያው በገል ያለች አሉ ድመት። ዞሮ ዞሮ መግቢያው ጭራሮ ነው። ምንስ ቢሆን ማን እንደ ሚስት ማለታቸው አይቀር። እኔ ነኝ ኩቲዋ ወንድ አምኜ መምጣቴ ያኔ መሰለ ቤቴንና ኑሮዬን አዳፍኜ
አሉ ወይዘሮ ደጅጥኑ። ቀኛዝማች የከተማ ቤት እንደገዙና የገጠር መሬት እንዳገኙ በመደሰት ፈንታ ልባቸው በጥርጣሬና በቅናት እየተኮማተረ
አሁንስ ቢሆን ምን ጎደለብሽ? ዝናብ ሲጥል እኮ ነው ምንጭ በደንብ የሚመነጨው። እንዲህ የምትጠራጠሪ ከሆነ በፊት ነበር መጠንቀቅ
አሉ አቶ ወርቅነህ ነገር ሲጀምሩ።
ምን ጎደለሽ ትለኛለህ እንዴ ጋሼ? እስቲ ምን አገኘሁና ነው ምን ጎደለሽ የምባለው? ይህን የማጀት የባቡር ፈጭ የማያጣውን ዱቄት አገኘሁና ነው ምን አጣሽ የምትለኝ? አበስ ገበርኩት። ይኸው ይሄ ቤትም እቃውም ያንተው ነው። አይን አይቶ ልብ ይፈርዳል። ለሳቸው ስል ስንቱን ሲሳይን ትቼ ወይኔ
አሉ በምሬት።
እንግዲህ እኮ የእናንተ ነገር ይኸው ነው። እንደ ስብ ቶሎ ትቀልጡና ወዲያው ደግሞ ወይኔ ወይኔ። ምንድን ነው ባጭሩ መከንዳት? ሰውየው ስንትና ስንት ነገር አስበዋል። አንቺ ሌላ ነገር ታውጠነጥኛለሽ። እኔስ ምን ሰራ መሰለሽ? ለአንቺም ቢሆን ብዙ ነገር አስበዋል። እስቲ አሁን ላሜታ የሚያደርስ ምን ነገር ሰሩ? የኖሩት ገጠር ገና እየነጋላቸው ነው። እዚያ ከኔ እኩል ማንም የለ ሲሉ ኖሩና እዚህ መጥተው ሲያዩት ጊዜ በጣም ተበሳጩ። ገና ዛሬ አሃዱ ብለው መጀመራቸውና ያስኩት ጨበጥኩት እያሉ ነው
በማለት ቀኛዝማች በወይዘሮ ደጅጥኑ ላይ ያላቸውን እምነት ለማረጋገጥ በውክልና ቢጤ ፈገግ አሉ።
አንተ አታውቃቸውም ጋሼ፣ የዋዛ ሰው መስለውሃል። እኛ ሆድ ለሆድ እንተዋወቃለን። አንተ ያየኸው ቆዳቸውን ነው። እሞ ይመስለውሃል። እስቲደላደሉና እስቲመቻቹ ነው። የያዙትን ሲይዙ አይናቸው ይባክናል። እልህና ይሉኝታ ይዞኝ ነው በዳውላ እህል ዝም ያልኩት። ስሙ ይበቃኛል እያልኩ አብሬ ኖሬ አመላቸውን አጣሁትና ነው
አሉ የተመኙት ሁሉ በከንቱ የቀረ እየመሰላቸው
ግድ የለሽም በእኔ ይሁንብሽ። ትልቅ ግንድ ተፈልጦና ተማግዶ የሚያልቀው ቀስ በቀስ ነው። አንቺ ብልሃቱን ሳታውቂበት እየቀረሽ ነው እንጂ ሚስትየይቱንም ማስወጣት መቼ ያቅትሽ ነበር። እልህ ያለ ብልሃት ምን ያደርጋል?
አሉ መካሪና መሰሪነቱንም እየደባለቁ።
ሚስት ተብዬዋማ አልሆን እያላትና የኔ መድኃኔዓለም እየከለለልኝ ነው። ዋና ተብታቢ መተተኛ ነች። እስተ ዛሬም በመሰንበቲያ አገር ጉድ ይላል። ሰው ቤት ሄጀ ተሰው ጋር ታልሆነ በቀር እንድች ብያፊ አላረግ። ጋኔኑን ቲያስለፈልፍና እንጨት ቲያስግዘው ውሃ ቲያስቀዳው የሚያድር ዘመድ እደጋው አገር ተጓሳው በላይ ያላት አሉ። እኔ ላይ ብቻ ሊይዝልህ አለው መሰል ይኸው ደህና ነኝ። ሰውየው እንደው አሙን አሙን ሲሉ በምን ያገኛቸዋል? አሽከርየውም ቢሆን ጥፈት ቢጤት አይኖረውና የእጀሰብ መከላከያ ሳይቀምስም አልቀረ
አሉ። እሳቸው ግን እዚያው ማጀቴ መድኃኔ ዓለም በሚያውቁት አንገተ ብርሌ በሚባል ደብተራ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ጸሎት በእንተ መፍትሄ ሀፍት ወግርማ ሞገስ ወመድግ ወመስተፋቅር መድግ መጥቅ መትፍ አገጵጵያ አለሁማ ጅር አላጅር መጅር ሰአቦሙ ወአቅርቦሙ ወአራህረህ ልቦናሆሙ አሆ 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 ይቤሎኒ ሰበ ከተማ የሚል ጽሑፍ ያለበት ኪታብ በነጭ ፍየል ቆዳ አጽፈው እንደያዙ ልባቸው ያውቀዋል።
ለማንኛውም ምን ያለው ይሄ ቀላል ጉዳይ ነው። ፌንጣ ብትቆጣ እግሯን ጥላ ሄደች እንዳይሆን አንድ ደህና ነገር እጅሽ እስክታስገቢ ድረስ መታገስ አለብሽ። አለበለዚያ ነገር ታበላሻለሽ
አሉ አቶ ወርቅነህ መዘውር። የሴትየዋ ለሁለት ማደር እየቆጫቸውና ለወደፊት አንድ ነገር ማድረግ እንዳለባቸው እየወሰኑ ወይዘሮ ደጅጥኑ በሰውየው ምክርና ተግሳጽ እየተጽናኑና ተስፋቸውን እያለመለሙ ከቀድሞው በበለጠ ፈገግታና አቀራረብ የልብ ሰለባ ዘመቻቸውን እንደተያያዙ ለሳቸውም መስከረም ጠብቶ አደይ አበባ ፈነዳ። የሞገስ አምባቸውና የላቀች ተገኔ ትዳር በሱ ፍላጎትና አስተሳሰብ እየተመራ በሷ ወደ አዲስ አካባቢ መግባትና ሰዎች ባደነቁላት ኑሮ ውስጥ መገኘት እየጠነከረ በፍቅር አብቦ በመግባባት ደመቀ። እሱም ባረማመድና ባለባበሷ ከተማ አደግ እንድትመስልለት እንደ ቀልድ እየመከራት ቀድሞውንም የከተማ ልጅ ለመምሰል ከነበራት ፍላጎት ጋር ተጋግዞ የልቡ እየደረሰ የእሷም መላ ወዘናዋ እያማረ የቤት አያያዝና የእንግዳ አቀባበልን የመኪና ውስጥ አቀማመጥንና የመልስ አሰጣጥን እያወቀችበት የ5 ወር ነፍሰ ጡር ሆና መስከረም ጠብቶ አደይ አበባ ፈነዳ። ወይዘሮ እልፊ ከንዱም
አንፏቃቂ ሁሉ አንፏቆ አንፏቆ ቀረይ፣ እኔስ እልሄን ተወጥቻለሁ
በማለት ራሳቸውን እያጽናኑ በስጨት ያሉለት ደግሞ ሳራምባ ጊዮርጊስን እየተማጸኑ በዘልማድ ሲኖሩ ሸዋርካብሽም እንዳሏት እየሆነችና በአንዲት ቀሚስ እንደተወሰነች ትበላው ሳትቸገርና ታወራው ሳታጣ ቀኑ ቢገፋም ከተስፋዋ ይልቅ ትዝታዋ እየበዛ የመኮብለያ መንገድም እንደፈለገች ለሁሉም መስከረም ጠብቶ አደይ አበባ ፈነዳ። ልኬለሽ በባለቤቷ ትዝታና ለምኖ በጻፈው ደብዳቤ ተስፋ እየተጽናናች ልጆቿንም
የአባታችሁ መምጫ ደርሷል አሉ፣ የሄደበትን መኪና ተበጅቷል
እያለች ቤቷ ሳይቀዘቅዝና መብራቷ ሳይደነግዝ ማሳዋ ታርሶና ቡቃያው አምሮ በአካባቢዋ እንደተከበረች ቸርነትም የባልንጀራውን አደራ እንደጠበቀና ከአረጋሽ ጋር የጀመረውን ፍቅር እንዳጠናከረ በመጨረሻም ምንዳዬ በ3 ወር ደሞዙ ለልኬ ለልጆቹና ለቸርነት የላከላቸውን አዲስ ልብስ ለብሰው እንደተደሰቱ መስከረም ጠብቶ አደይ አበባ ፈነዳ። ጉንጉን የዛሬ ትረካ እዚህ ላይ ያበቃል። በቀጣዩ እስከምንገናኝ ቸር ይግጠመን።